ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለእነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ አጋር ስለሆነ እናመሰግናለን። እንደምን ውላችኋል። የእኩለ ቀን የቢዝነስ ዜናዎችን ነው ሞላ አለማየሁ ነኝ። በቅድሚያም ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የውጭ የገቢና የጅምላ እንዲሁም የችርቻሮ ንግዶች ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ ተደረገ። በዚህም መሰረት የውጭ ባለሀብቶች በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶችና የቁም እንስሳት የመላክ የወጪ ንግድ ላይ እንዲሳተፉ ተፈቅዷል። የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር በጉዳዩ ዙሪያ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫው ላይ እንደተገለጸው የተቀመጡ ቅድመ ሁኔታዎችን የሚያሟሉ የውጭ ባለሀብቶች ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ዘርፎች መሰማራት ይችላሉ። የጅምላ ንግድን በተመለከተ ከማዳበሪያ ጅምላ ንግድ በስተቀር በሁሉም አይነት የጅምላ ንግድ መስኮች መሰማራት ይችላሉ ተብሏል። በተጨማሪም የውጭ ባለሀብቶች ቅድመ ሁኔታዎችን ሲያሟሉ ለሀገር ውስጥ ባለሀብቱ በተከለሉ ሁሉም የችርቻሮ ንግድ ስራዎች ላይ መሳተፍ እንዲችሉ መፈቀዱም ተጠቅሷል። በጉዳዩ ላይ በባለድርሻ አካላት የተካሄዱ ዝርዝር ጥናቶች ላይ በመመርኮዝ መሰረታዊ የፖሊሲ ለውጥ ያደረገው የኢትዮጵያ ኢንቨስትመንት ቦርድም አዲስ የአፈጻጸም መመሪያ አጽድቋል። ዘገባው የሪፖርተራችን ጥበቡ ይርዳው ነው። በቤኒሻንጉል ጉሙዝ ክልል የሚገኙ የማዕድን ሀብቶች ለሀገር ኢኮኖሚያዊ እድገት አስተዋጽኦ እንዲያበረክቱ ትኩረት ሰጥቶ እየሰራ መሆኑን የማዕድን ሚኒስቴር አስታወቀ። የክልሉ ርዕሰ መስተዳደር አሻድሊ ሐሰን ባለፉት 9 ወራት 238 ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱን ገልጸው በዘርፉ የተሻለ ውጤት ለማምጣት ብልሹ አሰራሮችን ማስወገድ ይገባል ብለዋል። ጀማል አህመድ።
በቤኒሻንጉል ጉሙዝ ክልል ወርቅ፣ እብነበረድና የከሰል ድንጋይን የመሳሰሉ በርካታ ማዕድናት በስፋት እንደሚገኙ መረጃዎች ያሳያሉ። የሀጂ ጃፈርና አብዱረዛቅ አልማሃዲ ልዩ አነስተኛ የወርቅ አምራች ማህበራት ለዜጎች የስራ ዕድል መፍጠራቸውንና የሚያገኙትን ወርቅ ወደ ብሔራዊ ባንክ በማስገባት ለሀገር እድገት ህጋዊ በሆነ መልኩ እየሰሩ መሆኑን የማህበራቱ ስራ አስኪያጆች ይናገራሉ።
ከ20 እስከ 30 ሰራተኛ አለን ቋሚ፣ ጊዜያዊ ከ10 እስከ 18 እስከ 20 ጊዜያዊ ሰራተኛ አለን። የምንሰራው እዚህ በሳምንት እስከ ከ400 እስከ 700 ግራም ወርቅ እናስገባለን ማለት ነው ብሔራዊ ባንክ።
በሳምንት አንድ 50 ግራም ይወጣል። አሶሳ ንግድ ባንክ ሂደን እናስገባለን። ቢያንስ ወደ 200 የስራ እድል ፈጠራ አግኝተዋል በዚህ ማህበር ውስጥ።
በአሶሳ ከተማ በተካሄደው የማዕድን ልማት ሲምፖዚየም ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ክልሉ በተለያዩ ማዕድናት የበለጸገ ቢሆንም በዘርፉ የሚስተዋሉ ህገወጥ አሰራሮች የተሻለ ውጤት እንዳይገኝ ምክንያት መሆናቸውን ገልጸዋል።
እንደ ሀገር ወርቅን ለመረከብ ህጋዊ ኃላፊነት የተሰጠው ብሔራዊ ባንክ ብቻ መሆኑን እየታወቀ በርካቶቹ ይህንን ህጋዊ አሰራር በመጣስ በጥቁር ገበያና በኮንትሮባንድ መልክ እየተገበያዩ መሆኑ የችግሩ አሳሳቢነት መጠን በእጅጉ ያሰፋዋል። በ2015 በጀት ዓመት 478 ኪሎ ግራም፣ በ2016 እስካሁን ባለን ወር 238 ኪሎ ግራም ያልበለጠ ወርቅ ብቻ ገቢ ማድረጉን የችግሩን አሳሳቢነት በግልጽ የሚያሳይ ነው። በመሆኑም በዚህ ረገድ የሚስተዋለውን ችግሮች ፈጽሞ ተገቢነት የሌለው ህገወጥና በሀገር ኢኮኖሚ ላይ የሚፈጸም ሸፍጥ በመሆኑ ሁላችንም በጋራ ልንታገለው ይገባል።
በመድረኩ የተገኙት የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ መንግስት ዘርፉን ለማጠናከር እየሰራ መሆኑን ገልጸው በተለይ በቤንሻንጉል ጉሙዝ ክልል የሚገኙ የማዕድን ሀብቶች ሀገራዊ ፋይዳቸው እንዲጎለብት እየተሰራ ነው ብለዋል።
መንግስት የፖሊሲ የህግ ማሻሻያዎችን በማድረግ ስርዓት ባለው መልኩ ይህ ሀብት እንዲመራ ከፍተኛ ስራዎችን እየሰራ ነው ያለው። ካማሺ ላይ ያለው የድንጋይ ከሰል ከደቡብ አፍሪካ ከምናመጣው የድንጋይ ከሰል ጋር በጥራት ደረጃ ተወዳዳሪ ነው። ኩርሙክ ላይ ያለው ወርቅ በአመት 9 ቶን ያመርታል። እስካሁን ድረስ ኢትዮጵያ በድምር የምታመርተው ከባህላዊም ከኩባንያም ከ8 9 ቶን ብዙ አልፎ አያውቅም። ነገር ግን ከቤኒሻንጉል ከአንዱ ፋብሪካ ብቻ በአንድ ዓመት ተኩል ውስጥ ግንባታውን ከጨረስን ልናገኝ የምንችለው ሀብት 9 ቶን ነው የሚሆነው። ከቤኒሻንጉል ጉሙዝ ብቻ ኢትዮጵያ አገሪቷን ሊቀይር የሚችል እና ፍላጎቷን ሊያሟላ የሚችል ሀብትን መፍጠር እንችላለን።
በመድረኩ ሕጋዊ አሰራርን ተከትለው ውጤታማ የሆኑ ወርቅ አምራች ማህበራትና ግለሰቦች እውቅና ተሰጥቷቸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የአምራች ኢንዱስትሪውን ምርታማነት ለማሳደግ የሚያስችል የተኪ ምርት ስትራቴጂ ትግበራ የተከናወነ መሆኑን የኢንዱስትሪ ሚኒስቴር ገለጸ። ይህም በአምራች ኢንዱስትሪ ዘርፍ ቀልጣፋ አሰራር ለመተግበር ያስችላል ተብሏል። ይድነቃቸው ሰቦ አዘጋጅቶታል። ዋለልኝ ታምር ያቀርበዋል።
በኢትዮጵያ የአምራች ኢንዱስትሪው ምርታማነት እያደገና በምጣኔ ሀብትም ላይ ጉልህ አስተዋጽኦ እያደረገ መሆኑ ይነሳል። ይህንን የበለጠ ለማጠናከር የፋይናንስ አቅርቦትን ማሻሻል፣ ምቹ የስራ አካባቢ መፍጠርና ሌሎችም ስራዎች እየተሰሩ መሆናቸውን የኢንዱስትሪ ሚኒስቴር ይገልጻል።
የአምራች ኢንዱስትሪዎቻችን እያመረቱ ያሉት በበቂ አቅም አይደለም። ቢያንስ 50 54% ነው። ይሄ መሻሻል ይኖርበታል። ኢንዱስትሪው መሬት ይፈልጋል፣ የፋይናንስ አቅርቦት ይፈልጋል፣ የክህሎት ያለው የሰው ኃይል አቅርቦት ይፈልጋል፣ የውጭ ምንዛሪ አቅርቦት ይፈልጋል፣ ግብአት ይፈልጋል። ስለዚህ እነዚህ ስራዎች በአንድ ሴክተር ወይንም በኢንዱስትሪ ሚኒስቴር ተጀምረው የሚያልቁ አይደለም። እንደ ሀገር ቀጣይነት ያለው፣ ተወዳዳሪነት ያለው ኢኮኖሚ ለመገንባት ከፈለግን አምራች ኢንዱስትሪን መሰረት ያደረገ ኢኮኖሚ መገንባት ይኖርበታል።
በዘርፉ እየሰሩ ያሉ አምራች ኢንዱስትሪዎች ደግሞ በተለይም ተኪ ምርት ላይ ትኩረት በመስጠት የዘርፉን እድገት የላቀ ለማድረግ የበኩላቸውን ኃላፊነት እየተወጡ ነው። ይሁንና የሀገር ውስጥ ምርትን የማስተዋወቅ፣ የፋይናንስ አቅርቦትና ሌሎችም ድጋፎች ሊጠናከሩ ይገባል ሲሉም ያነሳሉ።
በፋይናንስ በቂ ድጋፍ ብናገኝ ገበያ ላይ የአምራቹ ጥረት ይፈልጋል። የአምራቱ በጥራት ማምረት ያስፈልጋል። የአምራቱ አቅርቦት ብዛት ያስፈልገዋል። ገበያ ጥራቱን ከጠበቀ፣ ብዛቱን ካመረተ፣ በፍላጎት መሰረት ካደረገ ዛሬ የፍላጎትና የአቅርቦት ልዩነት እየተፈጠረና የኑሮ መዛባት የሚባለው እዚህ ጋር ሁለቱም የሚፈልጉት ሚዛን ጠብቀው ስለማይሄዱ ዋጋ ንረት ይመጣል። ስለዚህ ተኪ ምርትን አምርተን መገኘት ነው።
አገር ውስጥ ያለውን አቅም፣ የሰው ኃይል አቅም ወይም የ company ዎች አቅም ሙሉ በሙሉ በአገር ውስጥ የሚመረቱ ማሽኖች የሚቀር ከሆነ ወይም በግማሽ ቢቀር ወይም በሆነ ነገር ቢቀር የሀገር ውስጥ marketing potential እየሆነለት ይሄዳል ማለት ነው። ትልቁ ነገር የገበያ ትስስሩ ነው።
የኢንዱስትሪ ሚኒስቴር አምራች ኢንዱስትሪው የሚያነሳቸውን ጥያቄዎች ምላሽ ለመስጠት የተኪ ምርት ስትራቴጂ ትግበራ እየተከናወነ መሆኑን ገልጿል።
ተኪ ምርት ስትራቴጂ አዘጋጅተናል። ተኪ ምርት ማለት ከውጪ ስናመጣቸው የነበሩ ምርቶችን አገር ውስጥ የማምረት ስትራቴጂ። ስለዚህ ለመጀመሪያ ደረጃ 96 የኢንዱስትሪ ምርቶች ተለይተዋል። ስለዚህ እነዚህ 96 የኢንዱስትሪ ምርቶች በሶስት ምዕራፍ የሚተኩ ናቸው። የመጀመሪያው ደረጃ ያለን የሰው ኃይል ክህሎት፣ ያለን ሀገራዊ አቅምን፣ ያለን የግብዓት አጠቃቀም፣ አብዛኛው ግብዓታችን ከውጭ ላይ ስለምንጠለጠል አገር ውስጥ ግብዓትን የሚጠቀሙ ኢንዱስትሪዎችን የመተካት ጉዳይ በአጭር ጊዜ የተያዙ ሴክተሮች ናቸው።
በኢትዮጵያ በጨርቃጨርቅ፣ በቆዳና በሌሎችም መስክ ባለው አምራች ኢንዱስትሪ የስራ ዕድል ፈጠራና የቴክኖሎጂ ሽግግርም ውጤት እየታየበት መሆኑ ተመላክቷል።
ወደ ምንዛሬና ዓለም አቀፍ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር 56 ብር ከ80 ሳንቲም እየተገዛ 57 ብር ከ93 ሳንቲም እየተሸጠ ይገኛል። ተጨማሪውን አብረን እንከታተል።
የእኩለ ቀን የቢዝነስ ዜናዎች እነዚህ ናቸው። ሰላም ዋሉ።